ያባሰ ነው የተሰማኝ። ምክንያቱም እኔ ከቤተሰብ ጋር አለመነካካት ነበር ያ ሁሉ ነገር ያደረግኩት እና እንደዛ ስትለኝ በቃ በጣም ነው የከፋኝና ለማንም ምንም ምንም ሳልተነፍስ ነው ተመልሼ ስደት የሄድኩት። በተከፋሁበት ሰዓት ነው፣ ብቸኝነት በተሰማኝ ሰዓት ነው ቲክቶክን የከፈትኩት። በቃ ማለት ራሴን ለማረጋጋት ስል ነው ቲክቶክን ከፍቼ፣ ግን እግዚአብሔር ይመስገን ቲክቶክም ጥሩ ነገር ነው የሰጠኝ ለእኔ፣ ማለት መልካም ነገር ነው ያገኘሁበት። ከዛ እናንተ ጋር ተዋወቅኩ ምናምን፣ መስራት እንደምችል ውስጤን አሳመንኩት። ለመመለስ ሁሉ ሀሳቡ አልነበረኝም ወደ ኢትዮጵያ። ውስጤን ሳሳምነው 2 ዓመት ሰርቼ ተመለስኩት። በ2 ዓመት ነው መጥቼ ስራ የጀመርኩት እና ከ2 ዓመት በኋላ መጥቼ ጠየቅኩት። ስጠይቀው ብዙ ምክንያቶችን አቀረበልኝ። ከዛ እኔ ያልኩት ስራ ልጀምር ነው፣ ሁሉንም አንዴ ስጠኝ አይደለም ግን አሁን 100,000 ብር እፈልጋለሁ አልኩት። ስለው እሺ አንድ 3 ቀን ስጪኝ እሰጥሻለሁ። አሁን ስራ እንደዚህ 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 ስራ ተዘግቶብኝ ብቻ ብዙ ኪሳራዎችን አውርቶኛል። እንደዚህ እንደዚህ አለኝ። እሱ ምናምን እኔ ማለት አልፈልግም እና 100,000 ብር እፈልጋለሁ አልኩት። እሺ አለኝ። ተለያየን። ከዛ ጭራሽ ረሳኝ ሁሉ፣ ደውሎ ምንም ምንም አላለም፣ ረሳኝ። ቤት ተከራይቼ፣ ያኛውን ቤት ተከራይቼ ያ ነገር ሲያጋጥመኝ ብር ማጠረኝ፣ ብር አጥሮ ነበረ። የእውነትም ፍሪጅ መግዣ ብር ቸግሮ ነበረ። መበደር ደግሞ አልፈለግኩኝም። ከዛ በጣም ጨቅጭቄ፣ ጠዋትም ማታም ጨቅጭቄ 50,000 ብር እፈልጋለሁ አልኩት። በቃ በጣም ቸግሮኛል ምናምን ብዬው ማለት ነው ስለው ምንም የማልዋሸው 20,000 ብር ላከልኝ። 20,000 ብር ላከልኝ።
ብር ምን ያህል ነው የሰጠሽው ግን? ያ የለፋሽበት 4 ዓመት በድምሩ የላክሽውን ምን ያህል ብር ነው?
ከ400,000 በላይ ነው።
እሺ።
ከዛ በቃ እንደዛ ነኝ። አሁን ላይ በቃ እንደዚህ ነው ያለው ሞት ነው ያለው ፋይል እንደዚህ ነው። ግን እግዚአብሔር ይመስገን ስራዬን እየሰራሁ ነው እኔ።
እኔ
ብዙ ጊዜ የምናገረውም ተስፍሽ፣ እኔ ብዙ ጊዜ ተናግሬያለሁ። በጣም ብዙ ጊዜ የማስተላልፈው መልእክት እህቶቼን ብራችሁን ማለት ራሳችሁ account ላይ የማይገባ ከሆነ ራሳችሁ ጋር አስቀምጡት፣ እዛው ያዙት ነው የምለው። ብዙ ጊዜ የምናገረው ከዛም በኋላ እኔ ካጋጠመኝ ነገር በኋላ የምናገረው ይህን ነገር ነው። ማለት ብር የማያሳስተው ሰው የለም። ብር በጣም ባለጌ ነው፣ የማያሳስተው ሰው የለም። በቃ ይሄን ነው እኔ መናገር የምችለው።
ቤቲ፣ ያ ሰው ምንድን ነው መሰለሽ፣ አንዳንድ ጊዜ በጣም ደፋር ደፋር አይን አውጣ ሌቦች እየመጡ ነው። አሁን እኛ ቢሮ ላይ የሚገርመው ነገር ከ26 ሰው በላይ ገና ከዚህ ወደ አረብ ሀገር ሳይሄድ ዱባይ እንልክሃለን የተባሉ ሰዎች እየጎረፉ ነው እኛ ቢሮ በብዙ ሺህ ብሮች፣ 400 ሺህ፣ 170 ሺህ፣ 100 ሺህ ምናምን። አንድ ሴት ደግሞ አለች፣ እንመጣባታለን፣ እንትን እላታለሁ። ሶስት ሰዎችን almost ከ1 ሚሊዮን ምናምን ብር ላይ በልታ ነው። በተለያየ መንገድ እንግዲህ ብዙ ሰዎች መካሪ አጋዥ መስለው ምናልባትም ፊት ለፊት ላይ ሌላ ሰው እንትን ጨዋ ጨዋ ተጫውተው ከጀርባ ደግሞ እህቶቻችንን የሚያስለቅሱ ብዙ ሰዎች አሉ። በነገራችን ላይ ብዙ መረጃዎች እኔ ጋር ይደርሳሉ። አውጥተን የምንጠይቃቸው ሰዎች በአካልም ጭምር እዚህ ቢሮአችን ድረስ መምጣት የሚችሉ ብዙ ሰዎች አሉ። በማህበርም ተደራጅተው አንድ ግለሰብ አታሏቸው አጭበርብሯቸው ድምፁን ያጠፋ ሰው አለ። So እሱን እመጣበታለሁ። ምናልባት በውስጥ እኔ አወራሻለሁ እንደ ወንድም ምን መደረግ እንዳለበት፣ ምን መሆን እንዳለበት። ግን ሁሌ የምነግርሽ ነገር ይኸውልሽ፣ ሀቅሽ የሆነውን ሀቅ ሀቅሽ ነው። ገባሽ አይደለ? ድካምሽ ነው፣ ልፋትሽ ነው። መለመን አይጠበቅብሽም። የእሱ ወዳጅነት ወይም ደግሞ አልቃሽነት ወይም ያማዘን ያንቺን ላብ የእንዴ ቤትሽ እድሜሽን እኮ ነው የሰጠሽው አይደል? ቅድም ስትናገሪን እኮ ወገቤን ታምሜ ስንት ነገር ሆኜ እያልሽ ለእህቶችሽ የመከርሽ ነው። 4 ዓመት ከእድሜሽ ሲቀነስ፣ 4 ዓመት በስራ የደከምሽበት፣ 4 ዓመት የደም ዋጋ እኮ ነው። ለሴት ልጅ 4 ዓመት ቀላል ነገር አይደለም። ይሄ ሰው ይህንን ድካም ለማየት ቅጽበት ሳይኖረው 400 ምናምን ሺህ ብር በላይ ተልኮለት ለምነሽ ለምነሽ ባደራ ያስቀመጥሽውን አጥፍቶት ለምነሽው 20 ሺህ ብር የሚሰጥሽ ከሆነ ይሄ ወንጀል ብቻ ሳይሆን ያ ሰው የጭካኔ ጥጉን ነው የሚያሳይሽ። ጨካኝ ስለሆነ ነው። የምሬ ነው የምነግርሽ። ያንቺ ማስቀመጥ ያንቺ እሱን ማመን ምንም ነገር የለውም እኮ። ሰው ሊሸወድ ይችላል፣ ሊጭበረበር ይችላል። ነገር ግን ያ ሰው ከዚህ ስህተቱ እንዲማርም ሆነ በአንቺ ላይ ያደረገው ነገር ይኸውልሽ፣ አሁን ማንነቱን አለማጋለጥ or ደግሞ የሆነ ነገሩን ፈሪሃ እግዚአብሔር ይዞሽ እንደሆነ አውቃለሁ። ምን አይነት ልብ እንዳለሽ ስለማቅ ነው፣ ስለምረዳሽ ነው። ሰርቼ ባገኝ ይኸውልሽ፣ በምንም ነገር ላይ ማለት ነው ይሉንታ ይዞሽ የምትኖሪበት ዓለም ሰዎች ረግጠውሽ ያልፋሉ እንጂ መፍትሄ እንኳን አይሰጡሽም። ስትወድቂ ትላንት ያ ሰው እንደዛ አድርጎሽ ደግመሽ ስደሽ ሄደሽ ስትመለሺ መከራ ደረሰብሽ አይደለ? አሁንም ደግሞ ተከራይተሽ ቢዝነስ ለመጀመር ስትይ ባላወቅሽው ነገር ለ3 ዓመት ብሎ በቃል ያናገረሽ ሰውዬ ያለችሽን ነገር invest አድርገሽ ካሰራሽ በኋላ በ3 ወሩ ወለቀሽ አሁን ቤትሽ እየሰራሽ ነው ስራ። ይኸውልሽ፣ አንድ ሰው በሀሳብም እንዲታገዝ የነበረበትንም ለሌላ ሰው ማካፈል እንዲችል ሁሉንም ነገር በግልጽ ነው መወራት ያለበት። እሺ፣ ለማንኛውም ለዚህ ዝግጁ ስትሆኝ እኔ አውርቼሽ ያለውን ነገር እንትን እንላለን። በማንኛውም መልኩ ደግሞ ማገዝ ያለብን ታግዞ ይሄ የተወሰደው ብር መመለስ አለበት። ገባሽ አይደል?
ግን እኮ አንዳንዴ ማርያምን እንደ ሰውኛ ስታስቡት እኮ ይከብዳል። የበላችሁበት፣ የጠጣችሁበት፣ የኖራችሁበትን ሰው እንደዚህ ማለት በጣም የሚከብደው ማርያምን ማለት ያ ሰው ማገናዘብ ካልቻለ ምንድን ነው ማድረግ ይችላል? ማለት ሰው ነው አይደለ እንዴ? ማሰብ ይችላል። አይምሮ አለው፣ አይን አለው፣ እያየ ነው አይደለ? እርግጠኛ ነኝ የቪዲዮ የሚደርሰዋል። ዩቱብንም እኮ አይቶታል። ዩቱብንም አይቶት እንኮ ሰዎች ጠየቁኝ፣ እህቴ ናት ብር እኔ ጋር አላት ብያቸዋለሁ፣ ይሰጣታል ብያቸዋለሁ ነው ያለው። እና ማለት አይምሮ ያለው ሰው፣ ማሰብ ያለው ሰው እንዴት ነው እንትን ማለት የሚቻለው? ማለት እኔ ለእኔ ይከብደኛል፣ ለእኔ ለህሊና ይከብደኛል በጣም።
ቤቲ፣ አሁን ችግሩ ለህሊና መክበድ አይደለም። ሰዎች በሁለት መንገድ ሰዎችን ያግዛሉ። አንድ ለፈጣሪ ብለው፣ አንድ ደግሞ ለራሳቸው ብለው። ለራሳቸው ብለው የሚያግዙ ሰዎች ለጥቅማቸው ላይ focus ባደረገ win win የሆነ ጨዋታ ይጫወታሉ። ለፈጣሪ ብሎ የሚያኖር ሰው ጋር ልታካክሽ አይደለም። የእሱ አንቺን ማኖርና አንቺን የማቆየት እንደ ቤተሰብ ብዙ መከራዎችን ማሳለፍ ማለት ሰርተሽ 4 ዓመት የለፋሽውን ነገር መልሰሽ እንድትከፍይው አይደለም። ያንን ውለታ የዋለው ያ ውለታ ሊያስርሽ ይገባል እኮ። ሊያስርሽ የሚገባው የሰጠሽውን አደራ ካጠፋ በኋላ፣ እድሜሽን ከጨረሰ በኋላ አይደለም። ምናልባት አንቺ እኮ እዛ ቤት ስትኖሪም ሆኖ ሲያስጠጉሽ በራስሽ እኮ የራስሽን ነገር እኮ ታግዢ ይሆናል ለዛ ቤተሰብ። ምንም ማለት አይደለም። ያ ነገር እንትን አይደለም። ይሄ በ favor የሚታጠር ስላልሆነ ነው። በይሉንታ እንኳን ቢታጠር at least የተወሰነውን አጥፍቶ የተወሰነውን ማቆየት አለበት። ማሰብ የሚችል ሰው 4 ዓመት ላብሽን የደከምሽበትን ነገር አንድ ብር የለም ብሎ ከመናገር ይልቅ በዚህ በዚህ ጊዜ ቸግሮኝ እንደዚህ እንደዚህ ያደረጉ፣ ወዴት ነው የሄደው ብሩ? ጠይቀሽዋል? ብሩን ወይ ሰው ቤተሰብ
ችግር አጋጥሞት፣ ስራ ላይ ችግር አጋጥሞት እዳ ተፈጠረበትና ለዛ እዳ ከፈልኩት ነው ያለኝ።
You see፣ እሱ የራሱን ቢዝነስ ነው ገበር ለዛ ኃላፊነት ራሱን የራሱን ችግር መሸፈን ያለበት ራሱ እንጂ ያንቺ የደምሽ ውጤት አይደለም። አንቺ የሰጠሽው አደራ ነው። ይህንን ነገር ማድረግ ከፈለገ እንኳን እንደው እህቴ ቅበሪኝ፣ አብረን ባሳለፍ ነው ይሁንብሽ፣ እንዲህ አይነት ችግር ውስጥ ነኝ ብሎ ያንን ያስቀመጥሽለትን ነገር ፍቃድ መጠየቅ አለበት። ፍቃድ በቃ እንዲህ አይነት መከራ ውስጥ ነኝ፣ ከመከራ ውጪኝ ማለት ነበረበት ያ ሰው።
የተወሰነ ብር አጠፋለሁ ብሎኛል፣ ግን ሁሉንም አይደለም። በብድር እስከምትመጪ ድረስ የተወሰነ ብር እጠቀማለሁ ብሎኛል።
ጥሩ እኮ limitation ይኸውላችሁ፣ አሁንም እዚህም ላላችሁ ታች ለ2100 ሰዎች ሁልጊዜ የምነግራችሁ የሆነ ሰው ብድር ሊጠይቃችሁ ይችላል። Limitation ኑን ይናገር። ካስቀመጣችሁት ብር ላይ ይሄን ይሄንን ያህል ብር ፈልጋለሁ፣ ስንት አለሽ ብሎ ተደራደሩ። አይ ተጠቀም፣ ችግር የለውም፣ ስመጣ ብቻ ሙተካልኝ እንጂ አሁን ምናምን ብላችሁ ካለ የራሳችሁ ችግር ነው። ተግባባ። መማር ካለባችሁም 10,000 ብር ፈልጋለሁ ካለ ያስቀመጥሽው 100,000 ብር ከሆነ okay፣ ከ100,000 ብሩ ላይ 90,000 ብሩ ይቀመጥ። 10,000 ብር መውሰድህንም ጭምር normally ያለውን ነገር በድምፅ መልእክት አስቀምጥልኝ። በእንደዚህ እንደዚህ መልኩ መተማመን ነው። ዘንድሮ በሁለት ነገር ሰው ታምናላችሁ። አንድ በወረቀት ነው፣ አንድ በልብ ነው። የልቡ ይዘል የወረቀቱን ይዛችሁ መውጣት አለባችሁ። ያለምንም መረጃ ያለምንም ማስረጃ ምንም የምታደርጉት ነገር የለም። ስለዚህ ሁላችሁም እንደዚህ አይነት ነገር ውስጥ ስትገቡ ጥንቃቄ አድርጉ። Anyway ያንን እንመለስበታለን። ምናልባትም ቤቲ አሁን የምትገርም ባለሙያ ነች። እዚህ ያላችሁ 2000 ሰዎች ቤቲን follow አድርጓት። ዩቲዩቧ bio ላይ ያለላችሁ የምትሰራውን ምግቦች አይታችሁ order እዘዟት። ቤቷ ሆና ነው order የምትሰራው። ስደት 12 ዓመት ከርማ የመጣች እህታችን ነች። ስለዚህ order ስታዙ catering ምንም ምንም በሚገርም የሙያ ብቃቷ በጥንካሬ ስራዋ ጀግና የሆነች ሴት ነች። ስለዚህ follow አድርጓት። ታሪኳን ነው እንትን ያለችን። በዚሁ አጋጣሚ 2000 ሰዎች ከ20 ደቂቃ በኋላ በመማር አለባቸው ቤት በጠለምት አካባቢ ረሃብ የተጎዱ ወገኖቻችን አሉ። እነሱን ለመርዳት እሷ ቤት እንገናኛለን። እኔም ዘግዋለሁ ከ20 ደቂቃ በኋላ ቤቴን። ስለዚህ እዛ እንገናኛለን ማለት ነው። መማር ጋር እንገናኝ። So ቤትሻ፣ አሁን የመጨረሻው ነገር ስደት ላይ ላሉ እህቶችሽ እንግዲህ ብዙ ጊዜ ትመክሪያለሽ፣ ታጽናኛለሽ፣ በርቱት ያለሽ፣ ሙያም ታካፍያለሽ፣ እንዴት እንደሚሰራም ጭምር ነው የምታሳየው ሙያና normally አሁን እንደዚህ የራስሽን የብቸኝነት ህይወት የመረጥሽበት ነገር ምንድን ነው ምክንያቱ? ከዚህ በፊት በቤተሰብ ደረጃ ስላልሞላልኝ ነው ወደ ጎንደር ያልሄድኩት፣ በማስበው ልክ ስላልሆነልኝ ነው፣ ህልሜ እንደዚህ አይደለም ብለሽ የምትቆጭበት ነገር አለ?
ብዙ ነገሮች አሉ፣ ግን እግዚአብሔር ይመስገን ካጣኋቸው ያገኘኋቸው ነገር ስለሚበልጡ እግዚአብሔር ይመስገን በዚህ ጉዳይ ምንም ማለት አልችልም። ምክንያቱም አሁን ላይ ማት ቢያንስ እንኳን ስደት ላይ ይህን ያህል ዓመት ኖሬያለሁኝ፣ ምንም ያገኘሁት ነገር የለም። አሁን ግን እንደ ማንኛውም ሰው፣ እንደ ማንኛውም ኢትዮጵያ እዚሁ እየሰራው ነው። የምፈልገው ቦታ ወጥቼ መግባት እችላለሁ። ስደት ላይ የነበርኩበት ህይወት ግን የታወቀ ነው። አስቤዛ ለመግዛት ካልሆነ በስተቀር ከቤት አልወጣም። እንደ ሰው ፍቃድ የለኝም፣ ምን የለኝም ነበር እና አሁን ላይ ግን ቢያንስ ነፃነት አለኝ። እንደፈለኩ ወጥቼ እንደፈለኩ መግባት እችላለሁ። የራሴን ስራ ነው እየሰራ ያለሁት እና እንደ ማንኛውም ሰው እየኖርኩ ስለሆነ፣ እንደ ማንኛውም ሰው የቤት ኪራይ ከፍዬ እየኖርኩ ነው እና በዚህ በጣም ደስተኛ ነኝ። በቤተሰብ ያልሄድኩበት ምክንያት በአቅም እጥረት ብቻ ሳይሆን ያው ባለው ሰላማዊ ጉዳይ፣ በወቅታዊ ሰላሙ ነው። በሱ ምክንያት ነው። መንገዱ ጦርነት ስለሆነ በዛ ምክንያት መሄድ አልቻልኩኝም። እሱ ነው እንጂ ሌላ የአቅም ጉዳይ አይደለም እንዳልሄድ ያደረገኝ።
Okay፣ በርቺ። እንግዲህ ምግብ order ማድረግ ከፈለጋችሁ ስልክ ቁጥሯም አለላችሁ bio ላይ፣ በዛ bio ገብታችሁ ደውሉላት፣ order አድርጓት። ጠንካራ ሴት ነች። በእናንተ order ብቻ ነው በሚገርም በሚጠም ሙያ order አድርጓት። ያንን ነው የምትፈልገው። ጀግና ሴት ነች። So አሁን የጤንነትሽ ጉዳይ እንዴት ነው? ወገብሽ ምናምን ጥሩ ሆነልሽ? አሁን ተሽሎሻል? በጎ ነሽ?
እንደነገርኩ ተስፋዬ፣ ያው እግሬ እንዳለኝ ከሆነ ማለት ነው እረፍት ይፈልጋል ነው ያለኝ። እረፍት ደግሞ ማድረግ አልችልም። Already እየሰራሁ ስለሆነ እረፍት ማድረግ አልችልም። ግን ያው እየታሸሁት ነው። ረጅም መንገድ ሲሄድ እንደዚህ ቁሜ ምናምን ከዋልኩኝ እግሬን ያስነክሰኛል። አሁንም ግን ቢያንስ ሲነዘንዘኝ የነበረው፣ ትከሻዬ ላይ የነበረው ህመም፣ አንዳንድ ጊዜ እጄ እቃ የሚጥልብኝ ጊዜ አጋጥሞኝ ሁሉ ያውቅ ነበረ። ማለት የኛው እጄ አቅም ያንሰኝና እቃ ይጥልብኝ ነበረ። አሁን ላይ ግን እግዚአብሔር ይመስገን ህይወት ለመናገር በጣም ለውጥ አለኝ። ከታሸሁት በኋላ በጣም ለውጥ አለኝ። አሁን ላይ ትንሽ ላይ እግሬ ላይ በጣም ብዙ መንገድ ከሄድኩኝ፣ እንደዚህ ብርድ ከመታኝ፣ ብርድ ማግኘት የለብሽም ብሎኛል። ብርድ ከነካኝ ምናምን ነገር እግሬ ትንሽ ያስነክሰኛል። ከዛ ውጭ ግን በጣም ደህና ነኝ።
የምግቦቹ ዋጋ እንዴት ናቸው? Fair ናቸው ወይስ ዋጋ?
አዎ፣ በምርጫቸው ነው። ያው እስካሁን ድረስ customer ኦች እንግዲህ የሂሳብ ለውጥ ምናምን አላደረኩኝም። ከጀመርኩ ጀምሮ አንድ አይነት ሂሳብ ነው ያለኝ። አሪፍ ነው ብዬ ነው የማስበው። ግን ያው እንደ ስራውም ይለያያል ዋጋው።
Okay፣ ኢትዮጵያ ነው ያለችው፣ አዲስ አበባ ነው።
ወሰን።
አዲስ አበባ ነው ያለችው፣ ወሰን አካባቢ ቤቷ ውስጥ ሆና ነው እነዚህን ነገሮች order የምታደርገው የምትሰራው። ማገዝ የምትፈልጉ ሰዎች order ከእሷ ጋር አድርጉ። ለሙያው እርግጠኛ ሆኜ ነው የምነግራችሁ፣ እጅ የሚያስቆረጥም ምግቦች ነው የምትሰራው።
በዚህ አጋጣሚ ደግሞ ተስፋ አሁን ላይ አነባበሮም ጀምሬያለሁ። አቅማቸው እንትን ለሚል ሰው አነባበሮ ጀምሬያለሁ። አሪፍ አነባበሮ ቪዲዮ ላይ ያለ ማየት ይችላሉ። አነባበሮም አለ በተመጣጣኝ ዋጋ ማንኛውም ሰው ማዘዝ የሚችለው ማለት ነው።
Okay፣ በርቺ።